ሳሚም ደሙን እያዘራ ሲገባ ሁላቸውም በድንጋጤ ቆሙ። በመቀጠልም ሂወይም ከታገተችበት አመልታ ስትመለስ ሳሮንም በድንጋጤ faint ትሰራለች። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የመሲ ቲዩብ ቻናል ተከታታዮች፣ በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ በጽናት ወይም በአዲሱ ስሟ የህይወት መንገድ ክፍል 18 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። የዛሬ ምን ይሆናል የሚለውን አብረን እናያለን። ሳሚም ተፈንክቶ ደሙን እያዘራ ወደ ቤት ሲገባ ሳሮን ወይኔ ፈጣሪ ማነው እንደዚህ ያደረገ እያሉ በቤት ተደናገጡ። እሺ አልኮን የለም ደሙን እናስቁምለት እያሉ እነሱ እኔ የምልህ ሳሚ እንደዚህ ያደረጉ ሰዎች ማንነታቸውን አለየሁም ሲል ባያቸውስ እንዴት አውቃቸው ሌቦች እኮ ናቸው አለ። እና ምንም ነገር ወሰደብህ ሲሉ አረ እንኳንም አልወግህ አለ ዳዊት። ሳሮንም እንደዚህ ደግሞ እየፈሰሰ አልጎድልም አልጎዱም ትላለክ ሲል መሞትም እኮ አለ ሲል አረ የሰይጣን ጆሮ ይደፈን በማለት ሳሮንም እየተናደደች ትመልሳለች። ሰፈር ውስጥ ነው እንደዚህ ያደረጉ ሲል አዎ ልክ መጣጠፊው ጋ ነው እያለ ስም ሲናገር ያለህን ነገር አምጣ ብሎ ቀጠቀጡኝ እና ያለህን ሰጠኋት ትገላገልም ነበር አንተም ናታገለው እኔም አፍታ አልሰጡኝም እኮ እያለ መለሰላቸው። እዚህ ጋ ብቻ ነው ሌላ አልጎድሁም አሉ። እዚህ ጋ ነው በዚህ ጋ ምን እንደመታኝ አላቅም፣ ባላመልጣቸው እንኮ አይለቁኝም ነበር አለ። ጥሩ አድርገሃል፣ ፈሪ ለእናቱ ጀግና ነው አለ። ሳሮንም አንተ ብትሆን እንደዚህ ነው የምታደርገው አለች። እኔ ምን አደረጉኝ እህቴ፣ ጥሩ አድርገሃል ነው ያልኩኝ። እኔ የምለው ይሄ ነገር የበዛ አልመሰላችሁም አለች የሳሮን እህት። ምኑን የበዛ አለች ሳሮን ደግሞ እሷ ምን አደረገችሽ? ምንድነው ሁሉ ነገርሽ ጥልቅ የሚያደርግ በማለት ሳሮንም ጸባይዋ ተቃየረባት። እህቷን ተቆጣቻት። ለራሷ ነገር ነው እንጂ ማተኮር ያለባት ቤት ላይ የሚፈጠረውን ነገር ለምን ስትል እሷም በቃ እኔ እወጣለሁ ብላ ሄደች። እሱም እኔ እረፍት አደርጋለሁ ብሎ ወደ class ገባ። ሳሚም እንግዲህ ዳዊትም ብቻውን ጉድ እኮ ነው እንዴ እኔ ሳሚን አልፈነከትኩትም ለምንድን ነው እንደዚህ የምትሆን እያለ በጣም ተናደደባት በሳሮን ላይ። በሌላ በኩልም ይህን ዳዊት እህትም ወደ ውጭ ትሄድና ሳሚ የተቀመጠበት እኔ ምልክ የባለፈው ሴትዮስ እሱም የቷ ሴትዮ በባለፈው ልጄ ብላ በር ላይ የመጣየውስ ደግሞ ሙታ ተገኝታለች። ቆይ አንተ ጋር ምን የሚያገናኘች ነገር ነው ያሳገድካት? ሲል እሱም ሰደባት። ደግሞ ማነው እንደዚህ ያለሽ? ሳሚ ሁሉንም ነገር አውቃለሁ፣ አተዋሺ። ማታ የፈነከቱህ ሌቦች አይደሉም፣ አብራቸው የሰራችው ልጆች ነው። ምክንያቱም ገንዘብ አምጣ ብለው ነው አውቃለሁ አለች። እሱም ደግሞ አንቺ እንዴት ሁሉ አወቅሽ ነው ተደብቀሽ እየሰለልሽ ነው ሲል ንገረኝ፣ አንተ ነው ወይ ሴትየዋን ያስገደልካት ሲል ሳሚም አንቺ የማይመለከትሽ አትግቢ፣ የመጣሽበትን ጉዳይ ብቻ እያለ ሲነግራት አታስብ፣ የመጣበትን ነገር አልረሳሁትም፣ ግን ለምን ሴትየዋን እንዳስገደልካት ማወቅ ፈልጋለሁ። አንቺ በረሮ ስመኛለሽ፣ እኔ ማንም ያስገደልኩ ሰው የለም፣ ቢኖርም ደግሞ ለአንቺ መናገር ግዴታ የለብኝም ሲል እንደዛ ከሆነ ለሁሉም ትመልሳለህ፣ የተፈጠረው ነገር በሙሉ እናገራለሁ ሲል አንቺ ያምሻል አለ። 3 ደቂቃ ሰጥቻለሁ ጀምር አለችው። ራሽ ነው መስለሽ ቆይ እንዴ ብላ እሷም ሄዳ ልትናገር ሲል ቆይ ተረጋጊ አላት። እሱም ሌላ ችግር አታምጪ፣ እኔ ሴትዮዋን አላስገደልኳትም፣ ከዚህ ትመላለስ እንዲያስፈራራት ነው የነገርኳቸው አላት። እነሱም አልገደሏትም፣ ማን የገደላት ሲል አላቅም አለ። ለማስፈራራት አንድ ቤት አስገብቷት ነበር፣ አመለጣቻቸው። ከዛ ማን እንደገደላት አላቅም አለ። አሁንስ ደስ አለሽ አላት። የሳሮን እህት ግን አሳማኝ ጥያቄ አልሆነላትም። እርግጠኛ ነኝ ከሳሮን ጋር የሚያገናኛቸው ነገር የለም። ምን ማለት ነው ሲል በባለፈው ደሟ ሻርፕ ነክቶ ነበረ አለች። እሷም ተረጋጋ ሳሚ ልታሳስት ነው ሲል ሰይጣንን ሰይጣን አያሳስተውም በማለት መለሰችለት። አረ ስራ ሳያዢ ዛሬሽ በስናቲ ነገ ከእጄ ትገቢያለሽ፣ በገንዘብ አምጥቼ ጣጣ ውስጥ ልግባ እያለ እሱም እያወራ ከዚህም በኋላ አስር የገንዘብ እንዳትጠይቀኝ በማለት ነገረችው። እንደዚህ ታዛዥ ስትሆን እንዴት የሚያምርበት ብላ ጥለው ትሄዳለች። አይ ሳሚ ጠብቂ፣ አንቺም ሆነሽ እኔን ለማስፈራራት ሞከርሽ ታያለሽ፣ ከዚህ ቤት መንቅሬ ነው የማወጣው ሳሚ አይደለውም እያለ ብቻውን ማውራትና መፈከር ይጀምራል። በሌላ በኩልም ከታገተችበት ይሰማል የሚሰማኝ ሰው አለ እያለች ሽንት ቤት ውሰዱኝ፣ አረ ሽንት የመጣ እያለች ብቻዋን መለፍለፍና መጮት ጀምራለች። አይሰማም እያለች ውሃ እንኳ እባካችሁ ስጡኝ፣ ውሃ እንኳን አትሰጡኝም፣ አረ ስለ እግዚአብሔር፣ አረ ስለ እግዚአብሔር እያለች ብትለምንም የሚሰማ ሰው የለም። ሰው መጣና ማንነቱ የማይታወቅ ሽንት ቤት ልትወስደኝ ነው አለችው። እሱን ዝም ብሎ እግሯን እሱም ዳቦ ሰጣትና ዳቦ እያለ ያን ነገር ትል ዳቦን ተልተሎ ትበላለች። ዳቦንም ሲቀማት በእናትህ ትንሽ ብላ እባክህን በእናትህ ስትል አምጪ እጅሽን ብሎ መልሶ አሰራትኝ። እባክህን ትንሽ ሰዓት እንኳን ፍታኝ እያለ ብትለፈልፍም ጥሏት ዘግቷት ሄደ። አረ ተው ምን አድርጊያችሁ ነው ብትልም የሚሰማትና የሚያዳምጥ ሰው የለም ነበረ። አላሳዝናችሁም ትንሽ ዳቦ ሰጣችሁኝ ስትሄዱ። ሳሮንም ስልክ ተደወለላትና የምን ምግብ ነው እንዳሰጧትኝ ከፈለገች በረሃብ ትሞት እያለኝ ይህን ነገር አንድ ሰው ባገኘው እያለች ከራሴ የማደርገው እኔ ነኝ የማውቀው እያለች ትሄዳለች። ሰም ቤትና መጸዳጃ አንድ ለመውሰድ ቢጠይቋትም ከፈለገች ከራሷ ላይ ታደርገው እንዳትወስዷት መጣው ብላ ስልኩንም ትዘጋባቸዋለች። ዳዊትም አሁንም እንዴት ተናደርሽ ነው እህቴ? አረ አልተናደርኩም። ሳሚኝ የመታ ነው የመሰለሽ እንዴ? አም እንደተናደርሽ ፊትሽ ያስታውቃል። እህታችን እንዳትናገረ እሷ ምንም አላጠፋችም። እኔ ምን አልኳት አለች። ትናንትና በተናገርኳት ከሆነ ልክ ነኝ አለችው። አይ ሳርዬ ልክ አይደለሽም፣ እሷ ምንም አላጠፋችም። እኔ እኮ ለእሷ ብዬ ነው እኛ ለምንጨነቀው እዚህ ነገር ውስጥ ገብታ ትምህርቷን ችል እንዳትል ብዬ ነው አለች። በሌላ በኩልም ቤቱን ትከፍትና ወጣ ስትሄድ እህቷም ትከታተላት ነበረ የምትሄድበትን አንድ ባንድ። ግን ሳሮን ከኋላ ስላየቻት እየተከታተለቻት ስለነበረ የሆነ ቦታ ተጠለለችና ጠበቀቻት። ከዛ አገኘችትና አሁን ያስኩሽ ምንድን ነው የምትከታተይ አለቻት። መርቅኜ ነው ስትላት መርቅነሽ እንዳልሆነ ያስታውቃል አለቻተኝ። ለምንድን ነው የምትከታተይኝ? ነገርኩሽ እኮ ዛሬ የስራ ቦታሽ ለማወቅ ነው። ቆይ ስራ class ሄጃለሁ አላልሽኝም? አዎ ዝም ብዬ ሳይሽ መጣሁሽ ስል እህቷም አሁን ምንም እያማርሽኝ አይደለም፣ አሁን ሂጂ ወደ ቤት ግቢልኝ ስትል ሳሮንም በውስጧ እች ልጅ ለምን ሲባል ነው የምትከታተለኝ? የምታውቀው ነገር ይኖረውን በማለት ደሞ እንደዛ ቢሆን አፏን ዘግታ አትቀመጥም ነበር እያለች መጠራጠር ጀመረች። ሲያስጠላ መያዝ አልነበረብኝም አለች የሳሮን እህትም። ህይወት ካለችበት ቦታ ልትወስደኝ ትችላለች እያለች ራሷን ሲያናድድ እያለች ትወቅሳለች። በሌላ በኩልም ከሳሮን class ትገባና document ታገኝና document ኡንም ትወስደዋለች። ያን document ም እንዳየች ክላሷ ገባችና ትዘጋዋለች። Document ኡን አየና ልክ የሚጠቅማት ነገር ሲሆን መረጃ እንደያዘኝ ከፖርሷ ትከተዋለች። ቦርሷ ትከትና እሷም ትወጣለች። አጋጣሚ ሳሚን ስታይ ትደነግጣለች። ምን ሆነሽ ነው የምትደነግጪ እያለ ሲጮህባት ዳዊት የሚመጣና ምንድን ነው እህቴ ጋር የምትጮህባት ይለዋል። ነገራችን ላይ እህቴም እየተመቸችኝ አይደለም፣ ሚስጥር ትደባብቃለች አለችው ለሳሚ። አያገባሽም፣ ገንዘብሽን የተቀበልሽ አንቺ ብቻ ፏቤ አላት። ሳሚም ግን ምን ትክክል ምን እያደረገች እንደው ታውቂያለሽ ሲል እሱ አንቺ ልጅ ዝም አትይም አፍሽን ይበላሻል እያለ ሲጮህባትም ወዲያውን ዳዊት መጥቶ ዳዊትም ከእህቱ ላይ እንዴት እንደሚጮህባት ይናገረዋል። ነገር አለ ለምንድን ነው የሚናገር ሲል አረ ዝም ብለን እያወራ ነው የተፈጠረ ነገር የለም ሲል አይ እኔ አንተ ነገር አልጣመኝም ስለው እና ስኳር ጨምርብኝ ሲል አረ አረጋጎት ወንድሜ ምንም አልተፈጠረ normal ነገር ነው። ይኸውልሽ ሩት በአንቺ የመጣ በአይኔ የመጣ ነው ሲል ሳሚም ሳቀና በጣም አስቀናችሁኝ፣ ምን ነው አለም ነው እህትና ወንድምኛ ነን አላችሁ ሲል ሳሚ እስኪ ዝም በል አንተ ነገሩን አረጋገው አለችው። አረ እንደውም እኔ ልሂድላችሁ ስፋችሁ አለና ሳሚም ጥሏቸው ይሄዳል። በሌላ በኩልም ገባና ሂዌን ከታገተችባት እየዞረቻት ባለበት ሰዓት እዚህ ያለ ብትልም ድምጿን አጥፍታ ሳሮንም ትዞራታለች። ለምንድን ነው የማታናግሩኝ ብትልም ሳሮን ምንም አይነት ድምፅ አታሰማም። የክፋቷ ጥግ በጣም የሚያስጠላና የሚዘገንን። ወደ መሬት ስትመለከት ዳቦ የበላችበት የተደፋፋ ነበረ። በድንገትም ትወጣና ወደ ውጭ አይነት ምግብ እንዳሰጧት አላልኩም ማነ በላት አሁንም ማናችንም ማየት አልፈልግም እያለች እነሱንም የሰጧትንም ትጮህባ ምግብ የሰጧትን ትጮህባቸዋለች። ሳሮንም ተመልሳ ድጋሜ ትገባና ጽናትን እየዞረች ሂዊን ትዞራትና በጣም እና ተመልሳ ትወጣለች። ሌላ ጠባቂ ነው መፈለግ። በባለፈው ሲዘረጉ አስመልጠዋት ነበረ። አሁን ደግሞ ያው ጭር ብለው የክብር እንግዳ ይመስል ምግብ ይሰጧታል። አሁንም ወደዛ ወሰድልኝና ሌላ ጠባቂ ላክልኝ ትልና ስልኩን ትዘጋለች። እጠብቅሃለሁ ብላ ከእኔ ምንድን ነው የምትፈልጉ? ለምንድን ነው እዚህ ያደረጋችሁኝ? እያለ ህይወትም ስታወራ ሳሮን ትገባለች ወደ ውስጥ። አሁንም በተደጋጋሚ ትዞራታለች፣ ምንም አታደርግም። ህይወይም ከእኔ ምንድን ነው የፈለጋችሁ እዚህ ያስቀመጣችሁኝ? እያለ ብቻዋን ማውራት ትጀምራለች። ሳሮ ግን ያዘችና በጥፊ መታቻት ህይወይን። ህይወይም ፈሪ ናችሁ እዚህ አስራችሁ እኔን ከምጠፈጥፉኝ ለምን አትፈቱኝም? ስትል ሳሮንም ተናዳ እጀን ወደ ጫና ጥላ ዘግታ ትወጣለች። ሳሮን እህትም ስልክ እያወራች ነበር፣ እየተከልተኳን ነበረ ያዘችኝ ብላ ቦታውን የት እንዳለች አላቅም፣ ግን ደስ የሚል ዜና አለ እያለች ሳሮን የደበቀችውን ሰነድ እንዳገኘችውም ነገ አቀብላችኋለሁ እያለች ስልክ ታወራለች። እሷም እሺ እጠነቀቃለሁ አለች። በሌላ በኩልም ያወሬ አንቺ ፈሬ ማንም የጠረጠረኝ እኮ የለም ዝም ብለሽ ነው የምትፈሬ ስትል አዎ ሁሉም አምነውኛል፣ ማንም የሚያሰጋ ነገር የለም እዚህ ቤት እያለች እያወራች ወይ እህቴ እያለች እሷ ግን ወይ ነገ ወይ ነገ ወዲያ አመጣለሁ እያለች በምታወራበት ሰዓት ግን ቤት ነሽ እያለች ነገሮችን እያወራች ዳዊትን አላየችውም ነበረ ከበር ላይ መሆኑን። በቃቸው እመጣለሁ ብላ ከዘጋች በኋላ ዳዊትን በሩን ከፍቶ ወጣና እዚህ ነበርክ እንዴ አለች በድንጋጤ። አዎ ምንድነው ስላንቺ የማናውቀው ነገር ደግሞ እህት ምናምን ሲሰማው አለች። እሷም ለመሸወድ አዎ የአክስቴ ልጅ እህቴ ብዬ ነው የምጠራት፣ እሷም እንደዛ ነው ብላ ምጠራኝ። ስለ እሷ እኮ አንድም ቀን አውርተሽኝ አታቂም አላት። አዎ በፊት ትክክለኛ እህቴ ነበር የምትመስለኝ፣ አሁን ግን ምንም አይነት ዝምድንና እንደሌለ አውቄያለሁ አለችው። ዳዊትም እርግጠኛ ነች ከኛ የደበቅሽው ምንም አይነት ሚስጥር የለም አለችው። አረ እንዴ ወንድሜ፣ አረ በጭራሽ ምን ልደብቃችሁ እችላለሁ አለች። ዳዊትም እኔ እንጃ በስልክ ስታወሩ የሰሞች ነገር የሚያስጠረጥር ነው አላት። ነገር ወንድሜ ሚስጥር አይደለም፣ ይሄ ደግሞ የግል ህይወቴ ነው። አንተ እኮ ትናንትና ነው ገና ያወካኝ። ስለ እኔ ብዙ የማታውቀው ነገሮች አሉ። በቃ ልገባ ነው ብላ ጥለው ገባች። በሌላ በኩልም ለሳሮን ሄዶ የእህቱን ነገር እንደሚያጠራጥረው ያወራችውን ነገር ነገራት። እሷም ደነገጠች። እኔንም ስራ ቦታ ስትከታተለኝ ነበረ ለምን ብዬ ስጠይቃት የስራ ቦታሽን ለማየት ከስሬ ቅሜ መርቅኜ እያለች ነበረ ሲል እነሱም ግራ ተጋቡ። ከመረቀነች አታረግም ሲል ሳሮንም ቢዘገይም የዲኤንኤ ምርመራ ማድረግ እንችላለን ሲል ዳዊትም እኔ ፈረው አለ። ድጋሜ እህቴ ጠፍታ ማሰብ አልፈልግም አለ። እመነኝ እርግጠኛ ለመሆን ነው እንጂ እህታችን ናት አለ ሳሮን ተመልሳ። እና ይህን ነገር ለማድረግ ድፍረት አለሽ አላት። እኔ አደርገዋለሁ አለች። እያሉም ሳሮን መጡ። እንደዛ እያለም የነሳሮን እህት መጣችባቸው። እዚህ ነበር ሲል ገናውን የገባው አለቻቸው። ገጡ ሰምታናለች ይሆን ብለው ንም ትሄድና ወደ ዳዊት እህት የወሰደችውን ዶክሜንቶችን አየችና ከፈተችና አረጋገጠችና እዛቸው ወጣች ተመልሳ። እንግዲህ ዶክሜንቶችን በስነ ስርዓት ስላላስቀመጠቻቸው መልሳ ወሰደችባት። ከሰፈርም ተጠርተው እነርስ ላርሳሜ አልሄድም፣ የትኛው ስነ ምግባራቸው ነው ባል የተደበደበ ህፃን ተዘረፈ እያለች ሰበብ ትደረድራለች። ሳሮን ግን በውስጧ የያዘችው ነገር አለ። ምን አገናኘው? ሳሚን የደበደቡት ሌቦች ናቸው። ቢሆንም ባይሆንም እኔ ማህበራዊ ኑሮ ድር ጊዜ ማጥፋት አልፈልግም፣ ከፈለክ ሂድ አለችው። እኔም እሄዳለሁ አለ ጓደኛዬ ስለሆነ። በሌላ በኩልም በጣም አስቸጋሪ ጸባይ ነው ያለች ብሎ ጥሏት ይሄዳል። እንደዛ እያሉ እያወሩ በመሀል ሳለ ሂዊ ትመጣለች። የሂዊን መምጣት ሳሮን ስላላመነች በድንጋጤ የራሷን ስታ እንደወደቀች ቪዲዮ ያልቃል። Like ና share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ።